ሰሓቦች ነቢያችን ሰለላሁ ዐለይሂ ወሰለም ያላቸው ፍቅር በኡሑድ ጦርነት በየጊዜው የሚወሳና የሚታወቅ ታሪክ አለ። አንዲት ሴት ሰሓቦች ሲመለሱ ወደ መዲና አንዱ ሰውዬ መጥቶ አባትሽ ሞተ አላት። ማዛ ፈዐለ ረሱሉላህ፣ ረሱል ሰለም ግን ምን ሆኑ እያለች ትሄዳለች። አንደኛው መጣና ባልሽ እኮ ሞተ። ማዛ ፈዐለ ረሱሉላህ፣ ረሱል ሰለም ምን ሆኑ? ሶስተኛው ሲወጣ ማተ አኹኪ ወብኑኪ፣ ልጅሽና ወንድምሽ ሞተ። ማዛ ፈዐለ ረሱሉላህ ሁወ ቢኸይር፣ ደህና ነው አንዱ አላት። አሳዩኝ አሳዩኝ ብላ እየሮጠች እች ሴት ስትደርስ በኡሑድ ጦርነት ነቢ ስ ሰለም ጥርሳቸው ሸርፎ ነበረ፣ ጉንጫቸው ተቦጭቆ ነበረ። ስታያቸው ኩሉ ሙሲበትን ባዕደከ ጀለሉ፣ አባቷ ወንድሟን ልጇን ባሏን አታ የነቢያችን ሰለላሁ ዐለይሂ ወሰለም አይን እስከምታይ ጓጉታ ካየቻቸው በኋላ ካንተ በኋላ ያለው ሁላ አደጋ ምንም አይመስልም። ጀለል ማለት እኮ ምንም አንተ ትልቅ ነገር ነውና ካንተ በኋላ ምንም ከባድ የሚባል አደጋ የለም። ስንቶቻችን ነው ይህን ያህል መሐባ ያለን? አንዱ ሰሓባ ያ ነቢይ አላህ፣ እኔ የእርሶ ውዴታ በጣም ስተኛም ስበላም ቤትም ቁጭ ስል ውስጤ አለ፣ በጣም ነው የምወዳችሁ ሲያቸው፣ ግን በጀነት ውስጥ አንድ ላይ እንደማይሆን ፈራሁኝ። ለምን የእርሶና የኔ መቃም አንድ አይደለም ሲላቸው፣ አብሽር ፈልመርኡ መዓ መን አሐብ፣ አንድ ሰው የሚሆነው ከሚወደው ጋር ነው። ሱብሓነላህ፣ ይሄ እኮ ለሁላችንም ነው። ስለዚህ ይሄን ያህል እኛ የእነሱ መሐባ ውስጣችን አለ ወይ? ነቢዩ ሰለላሁ ዐለይሂ ወሰለም የእነሱ እዝነት ነቢዩ ረሕማ ወማ አርሰልናከ ኢላ ረሕመተን ሊልዓለሚን፣ ያን ሁላ ጦር ሲያደርጉ መጀመሪያ ሚልኩት ሲልኳቸው ስለሙ በላቸው፣ ወደ እስልምና ተጣሩ ነው የሚሉት። እምቢ ካሉስ ግብር እንዲገብሩ፣ እምቢ ካሉስ ጦር ከመዙብን ተዋጉና ግን ሴት፣ ህፃን ልጅ፣ ሽማግሌ እንዳትነኩ፣ መሳሪያ ያልታጠቀ ራሱ ወንድ ሆኖ መሳሪያ ያልታጠቀ እንዳታጠቁ፣ ድንጋይ እንዳፈነቅሉ፣ አውፋቶች እንዳትመቱ፣ ዛፍን ከቦታው እንዳታነሱ። ሱብሓነከ ረቢ፣ ሱብሓነከ ረቢ ማ አዕደለክ፣ ሱብሓነከ ረቢ ማ አርሐመክ ረሰልተ ለና ሃዘ ነቢይ። የአላህ ስብሓነ ወተዓላ ፍትህና እዝነት ነው ይህን ነቢይ ለኛ ላካልን።